ሰላም ሰላም፣ እንዴት ናችሁ? ሰላም ናችሁ? እኔ ልዑል እግዚአብሔር የተመሰገነ ይሁን በጣም ደህና ነኝ። በቅድሚያ ወደዚህ ቻናል እንኳን ደህና መጣችሁ እያልኩኝ ለዚህ ቻናል አዲስ ከሆናችሁ subscribe የምትለዋ ምልክት ተጭናችሁ ዘወትር የምለቃቸው ቪዲዮዎች ይደርሷችሁ ዘንድ የደወል ምልክቷን ትጫኑና የዘወትር ተከታታዮች ትሆኑ ዘንድ በአክብሮት ጋብዛለሁኝ። አብራችሁ ይላላችሁ ለምታበረታቱኝ፣ share like ለምታደርጉልኝ ከልብ የሆነ ምስጋናዬን አቀርባለሁኝ።
ለዛሬ ደግሞ በአዲስ ቪዲዮ ተመልሻለሁ። ለዛሬ ይዤ የመጣሁት እዚህ ጋር የምታዩትን ይሄንን የመሰለ በጣም ቆንጆና ጤናማ የጨጨብሳ አይነት አሰራር ነው እና እሱንም የሰራሁት ከ9 የተለያዩ እህሎች ከተዘጋጀ ዱቄት ነው። አሁን በቀጥታ ወደ አሰራራችን እንግባ። ከዛ በፊት የተጠቀምኩት ዱቄት አይነት ይኸው እዚህ ጋር የምታዩትን multi grain atta 9 grain flour blend ይላል እና ይሄኛውን ነው የተጠቀምኩት። ከ9 አይነት እህሎች የተዘጋጀ ነው። የትኛውም አይነት grocery store የምታገኙት ይመስለኛል። Non GMO ነው፣ እህሉ ንጹህ ነውና ስለዚህ ይሄኛውን ዱቄት ብትጠቀሙት ትወዱታላችሁ። በጣም ለብዙ ለተለያዩ ነገሮችም መጠቀም ስለምንችል እና አሁን በቀጥታ ወደ አሰራሬ እገባለሁኝ። በቅድሚያ ይኸው እዚህ ጋር ዱቄቴን 2 ኩባያ ዱቄት ነፍቼ አዘጋጃለሁኝ። መጠኑን እናንተ እንደፈለጋችሁ ከፍም ዝቅም ማድረግ ትችላላችሁ እንደ ቤተሰባችሁ ቁጥር። እና እሱን እንደዚህ ነፍቼ ካዘጋጀሁኝ በኋላ የምጠቀማቸውን ነገሮች አደርጋለሁኝ። እኔ የተጠቀምኩት ግማሽ ማንኪያ ጨው አድርጌበታለሁኝ። ከዛ ዱቄቴን እበጠብጣለሁኝ። እናንተ ማቡካት ትችላላችሁ በእጃችሁ በፈለጋችሁት ቅጥነት ማለት ነው። እና እኔ እንደዚህ በውሃ አደርግና በሚበቃው ቅጥነት ላይ አድርጌ እበጠብጠዋለሁኝ። አሁን ይኸውላችሁ ይሄን ያህል ቅጥነት ላይ ካደረኩት ይበቃዋል። አሁን ደግሞ በደንብ እንትን እንዲልልኝ እሽት እንዲልልኝ ትንሽ mix አደርገዋለሁኝ እንደዚህ በትንሿ mixer። እንዳልኳችሁ እናንተ በእጃችሁ ማሸት ትችላላችሁና እንደፈለጋችሁ ማድረግ ትችላላችሁ። አሁን ላም ያለ ይሆንልናል ሊጡና ለዛ ነው እኔ እንደዚህ blend የማደርገው እና ትንሽ ደቂቃ እንደዚህ blend ባደርገው የተሻለ ይሆናል። አሁን ይበቃዋል። እንደዚህ እንደምታዩት ቆንጆ ሆኖ blend ሆኖልኛል። አሁን ደግሞ በቀጥታ ወደ መጋገሩ እገባለሁኝ። ለመጋገሪያ ይኸው እዚህ ጋር መጥበሻዬን አዘጋጅቻለሁኝ። መጥበሻ መጋገሪያ ያክል አግለዋለሁኝ እና ይኸው አሁን ስለጋለልኝ በ normal የሚፈልገውን ያህል ውፍረት ላይ አደርግና ሊጤን እያደረግኩኝ መጋገር ነው። ያው ለመጋገሩ ሁላችንም የምናውቀው ነው፣ ብዙ የተለየ ነገር የለውም። እና አሁን ቂጣችን ይበቃዋል፣ እንገለብጠዋለን። ይኸውላችሁ አሁን እንደምታዩት እንደዚህ ብዙም አላወፈርኩትም፣ ብዙም ደግሞ አላሳሳሁትም እና ቆንጆ ውፍረት ላይ ነው ለኔ ማለት ነው። ከዛ እንደዚህ ገልበጥ ገልበጥ እያደረግኩኝ ቂጣውን ቆንጆ አድርጌ እጋግረዋለሁ። እንዲህ ስናገለባብጠው ቃይ ማለት ነገር ስለሚኖረው አሪፍ ነው የሚሆነው እና ልስልስም ደግሞ ለማድረግ እንችላለን። በተለይ አሁን ለልጆቻችን ምናምን እንደዚህ ልስልስ ሲልላቸው ይወዱታል። ለአዋቂ ሲሆን ግን ቃ ሲል አሪፍ ነው የሚሆነው ጨጨብሳው። አሁን ይሄኛው ቂጣ በቅቶታል። ሌላውንም እንደዚህ እያደረግን እንጋግረዋለን። አሁን ይኸውላችሁ በአንድ side ይበቃዋል እና ልክ እንደ መጀመሪያው እያገለባበጥን ቃ እያደረግን እንጋግራለን እንደምንፈልገው። እንዳልኳችሁ ማለት አንዳንዴ አሁን እኛ የምንሰራው በራሳችን በሚመቸን ዘዴ ነው፣ ግን ሌላው ሰው እንደሚፈልገው አድርጎ እየሰራ መጠቀም ይችላል። ያው ዞሮ ዞሮ ወዩ ነው እንጂ ምንም የተለየ ነገር የለውም። እና አሁን ቂጣዬን እንደምታዩት እንደዚህ አብስዬ ጨርሻለሁኝ። አሁን በቀጥታ እቆራርሰዋለሁኝ። ስንቆራርስም በምንፈልገው size አድርገን መቁረስ እንችላለን። እኔ አሁን በእንደዚህ size ቢሆን ቆንጆ ይሆንልኛል እና ለዛ ነው እናንተ ግን ከፈለጋችሁ ማሳነስ፣ ከፈለጋችሁ ደግሞ ትልልቅ የምናደርግ ካላችሁ እንደፈለጋችሁ ማድረግ ትችላላችሁ። እና medium size ነው እኔ እያደረግኩት ያለሁት። እንዲህ እያደረግን ቂጣችንን ሁሉንም ቆራርሰን እንጨርሳለን። አሁን የሁላችሁ ቂጣዬን ቆራርሼ ጨርሻለሁኝ። አሁን ደግሞ እንቀላቅላለን ማለት ነው። እና ይኸው መጥበሻዬን ጥጃለሁኝ። በጣም ትንሽ እሳት ለኩስና ቅቤ አደርግበታለሁኝ። ቅቤ እኔ እንደምፈልገው መጠን ነው። ይኸው እችን ታህል አድርጌያለሁኝ። እናንተ እንደ ፍላጎታችሁ ማድረግ ትችላላችሁ። አሁን በርበሬ ግማሽ የሻይ ማንኪያ በርበሬ አድርጌያለሁ። ኮሮሪማ 1/4 የሻይ ማንኪያ ኮሮሪማን የተጠቀምኩት። ከዛ ይሄንን እንደዚህ አዋህደዋለሁኝ። የቅቤያችን መጠን ያው ጨጨብሳ በቅቤ ሲስ ቆንጆ ይሆናል፣ ግን እኛ እንደምንጠቀመውና እንደምንፈልገው መጠን ነው። አሁን ቂጣውን አደርግና በእጄ ቆንጆ አደርግና እቀላቅለዋለሁኝ መጀመሪያ እና ትንሽ ደቂቃ ብናሸው አሪፍ ነው። ይኸው glove ተጠቅሜያለሁኝ። እሳቱ በጣም ትንሽ ነው ያደረኩት ለቅቤ ማቅለጫ ያክል ብቻ ማለት ነው። አለያ አንደኛ ቅቤው ያራል፣ ሁለተኛ ነገር ደግሞ እንደዚህ ስንቀላቅልም ያቃጥለናል። ስለዚህ እንደዚህ አድርገን ቆንጆ አድርገን እሽት እናደርገዋለን። ሁላችሁ እንደዚህ ስናሸው አንደኛ ቅቤውንም በደንብ አድርጎ ይጠቀመዋል። ሁለተኛ ነገር ሲታሽ በጣም ይጣፍጣል። ለዛ ነው እኔ የማሸው። እንደዚህ ቆንጆ አድርጌ እሽት አድርጌዋለሁኝ። በተቻለኝ መጠን አዋህጀዋለሁኝ አሁን ከቅመማ ቅመሙና ከቅቤው ጋር ማለት ነው። አሁን ደግሞ ትንሽ ደቂቃ እሳቴን የተወሰነ ከፍ አደርግና እንደዚህ አቆየዋለሁኝ እሳት ላይ። ወዲያው እንዳሸነው ማውጣት እንችላለን፣ ግን የሆነ እንደዚህ ቆንጆ የሆነ ጣዕም እንዲኖረው ለዛ ብዬ ነው እንደዚህ የተወሰነ ደቂቃ ማቆየው። እናንተ ከቀላቀላችሁ በኋላ ማውጣት ትችላላችሁ። መሬት ላይ መቀላቀል እንችላለን። እንደፈለግን ነው ማድረግ የምንችለው፣ ምንም ችግር የለውም። ፍላጎት ነው ይሄ። እና እንደዚህ ትንሽ እሳት እንዲያገኘው ካደረግኩኝ በኋላ ይበቃዋል። አሁን ይኸውላችሁ ጨርሻለሁኝ። ቆንጆ አድርጌ ሰርቼዋለሁ። ይኸው አሁን ለመመገብ ሳህን ላይ አድርጌ ደግሞ የምታዩትን ይመስላል። በጣም አሪፍ ነው። ቆንጆ አድርጌ ነው የሰራሁት እና እናንተም እንደዚህ እያደረጋችሁ ብትሰሩት እንደምትወዱት ተስፋ አድርጋለሁኝ። እንግዲህ ለዛሬ ይዤላችሁ የመጣሁት ቪዲዮ ይሄን ይመስል ነበር። ቪዲዮዬን ከወደዳችሁት like፣ እንዲሁም ደግሞ ለሌሎች ሰዎች እንዲደርስ share በማድረግ ብታደርሱልኝ በጣም ደስ ይለኛል። ሀሳብ፣ አስተያየት እንዲሁም ጥያቄዎች ካሏችሁ እንደ ሁል ጊዜው በሀሳብ መስጫ ሳጥኑ ስር አስቀምጡልኝ። ጥያቄዎቻችሁን መልሳለሁኝ። ሀሳብ አስተያየቶቻችሁንም ደስ እያለኝ ይቀበላለሁ። አብራችሁኝ ስለነበራችሁ ስለተከታተላችሁኝ ከልብ አመሰግናለሁ። በሌላ ቪዲዮ እስክንገናኝ ቸር ሰንብቱ። Bye bye ውዶቼ።